ንጹሐንን የበላው የጀዋር አመፅና የተከተለው የመንበረ ሥልጣን መንገድ። ጀዋር የአያቶላነቱ ዘመን እየተቀዛቀዘበት ሲመጣም አመፅ ማስነሳት መንግስትን ማስፈራራት እንደሚችል ለማሳየት እድል አገኘ።
እዚህ ሀገር ውስጥ ሁለት መንግስት አለ። አብይ የሚመራው መንግስትና የቄሮ መንግስት አለ።
በአንዲት የተረገመች ሌሊት መንግስት አጃቢዎችን ያለኔ ፍቃድ ሊቀይርብኝ ሞክሯል በማለት ባሰማው የድረሱልኝ ጥሪም በአንድ ቀን ብቻ ከ86 በላይ ወጣትና ምስኪኖችን አስገደለ።
Security ነበረኝ። ያሉት security በማንሳት በዱርዬዎች በቤቴ ላይ ጥቃት በማድረግ ጉዳት በማድረስ የብሔር ግጭት ለማሳበብ እንደታሰበ ነው ያሉኝ መረጃ የሚያሳዩት።
በፍርሃትና በስሜታዊነት ባደረገው የጥፋት ጥሪ በከንቱ ከሞቱት በተጨማሪ የብዙዎች ንብረት ወደመ። ከኖሩባቸው ከተሞች፣ መንደሮች የተፈናቀሉ ብዙዎች ናቸው። አካል ጉዳተኞችም ሆነዋል። የሃይማኖት ተቋማት ላይ ጥቃት ተፈጸመ። በአጠቃላይ የኢትዮጵያ ውስጥ ባልተለመደ ሁኔታ ሕዝብን ኢላማ ያደረገ ጥቃት በጀዋር ደጋፊዎች ተፈጸመ። ይህንን ጀዋራዊ ውድመት ተከትሎ ግን መላው የኢትዮጵያ ሕዝብ ደነገጠ። መንግሥት ይህንን ሰው ስርዓት የማያስይዘው ለምንድን ነው የሚሉ ጉምጉምታም እዚህም እዚያም መሰማት ጀመረ። ሕዝቡም ከጀዋርም በላይ በመንግሥት ችላ ባይነት አዘነ። የሆነው ሆኖ በመንግሥትና በአገር ሽማግሌዎች የጋራ ጥረት እንደ ሻሸመኔ፣ አርሲ ነገሌ፣ ባቱ፣ ኢተያ ወዘተ ያሉ ከተሞች ተረጋግተው ሕዝብ ወደ ሰላማዊ ሕይወቱ ተመለሰ። በዚህም የመጀመሪያው ጀዋራዊ ሕዝብን በሕዝብ ላይ የማስነሳት አመፅ የነፍስ መጥፋትና የንብረት ውድመትን አስተናግዶ ረገብ አለ። የዚህ ሰው ጦስ ምን ሊያስከትል እንደሚችል ግን ልብ ያለው ልብ ብሎም ነበር። ሰውየው የሕዝብ መጨራረስ ግድ የማይሰጠው፣ ይልቁንም እርሱም ብሎ በወጣው ስንት ቤተሰብ ላይ ውድመት ማድረስ እንደተቻለና ስንት ወጣት በግርግር እንደተሰዋለት አፉ ሞልቶም ያለምንም ጸጸት ይልቁንም በኩራት ይናገር ነበር። እነሆ አሁንም ያለምንም ኅፍረት አልጸጸትም የሚል መጽሐፉን አሳትሞ በመሸጥ ላይ ይገኛል። ከፍተኛ የሚባል ውድመትን አስከትሎ ያለፈውን ሁለተኛውን የአመፅ ሙከራ የሃጫሉ ሁንዴሳ መገደል ተከትሎ በኦኤምኤን ቴሌቪዥን ቀስቃሽነት የተቀሰቀሰው ጀዋር መራሽ አመፅ ነው። ጀዋር ሃጫሉ ሁንዴሳን በኦኤምኤን ቴሌቪዥን በራሱ ጋዜጠኛ ቃለ መጠይቅ አስደርጎለት ሃጫሉ ከተወሰነ የሕዝብ ክፍል ጋር እንዲቃቃርና ጥርስ እንዲነከስበት ካስደረገ በኋላ በጥቂት ቀናት ውስጥ ሃጫሉ እንደተገደለ ይታወቃል።
Awwallaala nama hin barannellee nama barnootaan fagoo hin deemne.
Fuulduraaf namooti shakkii qaban. Hin mormatin.
Ati na basaasta jechuudha. Shimallis ofitti na qabee erga goote bagatti cabsite naan jedhe.
ሃጫሉ ማን ገደለው የሚለውን ጥያቄ ላይ ጀዋር በመጽሐፉ መንግስትን ተጠርጣሪ አድርጎ ለመሳል ይሞክራል። ይህም ጀዋር ምን ያክል የክፋቶች አባት እንደሆነ ያሳያል። ይኸውም ሃጫሉ የመንግስት ደጋፊ መሆኑን በራሱ በጀዋር ቴሌቪዥን ጣቢያ ላይ በቃለ መጠይቁ ግልጽ አድርጎ ነበር። በተግባርም መንግስት በተለየ ሁኔታ ሃጫሉን እንደሚፈልገው ጋዜጠኛው ራሱ ሃጫሉን እየነዘነዘ ይገልጽና ሃጫሉንም በጥያቄው ያፋጥጥ ነበረ። ሃጫሉ የጠመንጃ አመፅ አያስፈልግም በማለቱ ሸኔም በግልጽ እየዛተችበት ነበር። በአጠቃላይ በወቅቱ የሃጫሉ አቋም የአመፅ ጠማቂውን ጀዋርና የሸኔን እንቅስቃሴ የሚጎዳ እንጂ መንግስትን የሚጎዳ አንዳችም ነገር አልነበረም። ስለዚህ መንግስት ሃጫሉን ለምን ይገድለዋል? በራሱ ላይ አመፅ ለማስነሳት አስቦ መንግስት ህዝብ ቢገዳደል ጉዳት እንጂ ምን ጥቅም ያገኛል? ለሁሉም የሃጫሉን ግድያ ዱካ ለማጥፋት ይሆን ወይም መንግስት እንዲጠላ ለማድረግ ጀዋር ዛሬም የሃጫሉ ሞት በድጋሚ ለፖለቲካ ጥቅም ለመዋል ሲዳክር ይታያል። የሆነው ሆኖ በወቅቱ በትውልድ አገሩ አምቦ ለመቅበር በመጓዝ ላይ የነበረውን የሃጫሉ ሁንዴሳን አስክሬን ጀዋር ከመንገድ ላይ ካስመለሰ በኋላ አስክሬኑን ይዞ የኦሮሚያ ብልጽግና ፓርቲ ግቢ በኃይል እንዲጣስ አድርጎ በመግባት ሞት ያስከተለ ትርምስና ብጥብጥ ማድረጉ የቅርብ ጊዜ ትዝታ ነው። በዚሁ ምክንያት ጀዋር ከነግብረ አበሮቹ በቁጥጥር ስር መዋሉ ሲረጋገጥ፣ ነገር ግን ፖሊሶች ስልክ ሳይቀበሏቸው በፊት በግብረ አበሮቹ ደዋይነት እንደተለመደው ሻሸመኔ፣ አርሲ ነገሌ፣ ዶዶላ፣ ባቱ፣ ይተያ፣ አሰላ፣ አዳማ ወዘተ የምስራቅ ኦሮሚያና ምዕራብ አርሲ ከተሞች ኦርቶዶክስ ሃይማኖት ተከታዮችን ኢላማ ያደረገ አመፅ አስለኮሱ። በአመፁም እንደተለመደው ብዙ ምስኪን ኢትዮጵያውያን ታረዱ፣ በድንጋይም ተወገሩ፣ ንብረታቸውም ወደመ፣ ተፈናቀሉ። አስከፊ ጥፋትን ተመዝግቦ አለፈ። የሃጫሉን አስክሬን ለአመፅ ማነሳሻነት የተጠቀመው ጀዋር የተመኘውን አመፅ አሳክቶ የተመኘውን ውድመትና የንጹሐንን ሞት ቢያስከትልም መንግስትን የመበጥበጥ ግቡ ግን ሳይሳካለት ቀርቷል። መንግስት ከጀዋር መር አመፅ ህዝቡን ለመታደግ ርብርብ አድርጎ የአመፁ ግብ እንዳይሳካ ከማድረግም በላይ ለመጀመሪያ ጊዜ ጀዋርና በእርሱ ፕሮፓጋንዳ ተነስተው አብረው የኖሩትን ህዝብ የሚያጠቁ ወሮበሎችን ለህግ አቅርበዋል።
በተጨማሪም የጀዋር ዓላማና ስትራቴጂ የማስፈጸም ስልት ሁሉ በግልጽ ታውቋል።
እኔ ኦሮሚያ መገንጠል ብፈልግ ኖሮ ማ ከለከለኝ? I could have done it 4 months ago። ምንድን ነው ሰው ምን ሰው ይቃዣል እኮ።
ዓላማውም ስልጣን መያዝ ወይም መንግስት መቀየር፣ ስትራቴጂውም ህዝባዊ አመፅ ማስነሳት፣ ስልቱም ህዝብን በሃይማኖትና በጎሳ በማጋደል ለመቆጣጠር አስቸጋሪ የሆኑ ትርምሶችን መፍጠር መሆኑ የአደባባይ እውነታ ሆኗል። ጀዋር በእስር ቤት በቆየባቸው ጊዜያት በእነዚህ አካባቢዎች በድጋሚ በተደረገ የማረጋጋትና የእርቅ ጥረቶች ህዝቡ ተረጋግቶም ወደ ሰላማዊ ኑሮ የተመለሰ ቢሆንም፣ የጀዋር ትሩፋቶች የሆኑት ግለሰባዊና ማኅበራዊ ውድመቶች ግን ጉዳታቸው እንዲህ በቀላሉ የሚታይ አይደለም። የጀዋር ዓላማ ከእንግዲህ እንዴት እንደሚፈጸምና ምን ሊያስከትል እንደሚችል ለሁሉም ግልጽ ሆኗል። የህዝብ ብሶቶች የሚመስሉ በደባ የተቀነባበሩ መረጃዎችን ያሰራጫል፣ አመፅ ይቀሰቅሳል። ህዝብን ከህዝብ የሚያጋጭ፣ የሚጠላቸውን የሃይማኖትና የህዝብ ክፍሎች ሁሉን አቀፍ ውድመት እንዲያስተናግዱና እንዲፈናቀሉ ያደርጋል።
Qeerroo jirtu, haadha ishee jirtu, waan tokko hin shakkinaa, waan tokko hin shakkinaa.
መንግስት የማረጋጋት ስራው እንዲከብደው ለማድረግ ይሞክራል። ሀገር ወደ አጠቃላይ ግጭትና አለመረጋጋት እንድታመራ ያደርጋል። በውጤቱም የመንግስት ውድቀትን ሊያስከትል ይችላል ብሎ ያምናል። የሆነ ሆኖ በአመፁ በትንሹ ጀዋር የሚጠላቸው የህዝብና የሃይማኖት ክፍሎች ከባድ ጉዳት ያስተናግዳሉ።
ለኦሮሞዎች የምምለው ምንድን ነው? እኔ ስለ እስልምና ብዙ መናገር የጀመርኩት ከጎንደር የመጣ ጓደኛ ስላገኘው ነው። እኔ ባለሁበት 99% ሙስሊም ነው። ስለዚህ ማንም ሰው ደፍሮ ቀና አይልም። በሜንጫ አንገቱን ነው የምንለው።
በሕይወት የተረፉትም ለወደፊቱ በፍርሃት ተሸማቀው ለመኖር ይገደዳሉ ወይም አካባቢውን ለቀው ይወጣሉ። ይህ የጀዋር ህልም ነው። ሆኖም ግን መቼም አይሳካለትም።